ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና እንድትከታተሉ በዜና ዝግጅት ክፍሉ አባላት ስም በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያም መሪ ዜና። የኦሮሞ ነጻነት ሰራዊት ወደ ተዘጋጀላቸው ማዕከላት መግባታቸውን ቀጥለዋል ተባለ። ህወሓት ለአቶ ጌታቸው ረዳ ሰጥቷቸው የነበረው የፕሬዝደንትነት ውክልናን አንስቶ በፕሪቶሪያ ሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተወያየበት እንደሚገኝ አስታወቀ። ከውጭ የደቡብ ኮሪያው ፕሬዝደንት ወታደራዊ ሕግ ካወጁ በኋላ ከስልጣን ተነስተው በሕግ ሊጠየቁ ነው። ወደ ዝርዝር ዜናው አልፋለሁ። የኦሮሞ ነጻነት ሰራዊት ወደ ተዘጋጀላቸው ማዕከላት መግባታቸውን ቀጥለዋል ተባለ። በዛሬው ዕለትም በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጁላቸው ማዕከላት መግባት ቀጥለዋል። የሰራዊቱ አባላት ወደ ማዕከላቱ በሚያደርጉት ጉዞም ህዝቡ አቀባበል እያደረገላቸው መሆኑ ከኦሮሚያ ክልል ኮሚኒኬሽን ቢሮ ታውቋል። በሌላ በኩል የኦሮሞ ነጻነት ሰራዊት ኦነግ ሸኔ ከፍተኛ አመራር በሆኑት ጃል ሰኚ ነጋሳ የተመራ የሰራዊቱ አመራሮች የአድዋ ድል መታሰቢያንና ሌሎች የልማት ስራዎችን ተዘዋውረው ከጎበኙ በኋላ ከንቲባ አዳነች አቤቤ እንኳን ወደ ሰላም መንገድ መጣችሁ ብለው ተቀብለዋቸዋል። በዚሁ ወቅት ከንቲባ አዳነች አቤቤ የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን በመረዳት መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚያስመሰግን መሆኑን ጠቅሰዋል። ስምምነቱ የፖለቲካና የሐሳብ ልዩነቶችን ዘመናዊ በሆነ መንገድ በውይይትና በሰላም መፍታት ለሌሎችም አርአያ የሚሆን ተግባር መሆኑን ገልጸዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ በበኩላቸው ለተደረገላቸው አቀባበል አመስግነው የሰላም ጥሪውን የተቀበሉት የሕዝብን ጉዳት ለመቀነስና የሰላም አማራጩን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው መሆኑን ተናግረዋል። ህወሓት ለአቶ ጌታቸው ረዳ ሰጥቷቸው የነበረው የፕሬዝደንትነትን ውክልና አንስቶ በፕሪቶሪያው የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት እየተወያየበት እንደሚገኝ አስታወቀ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ትላንት ምሽት ላይ መግለጫ አውጥቷል። ቡድኑ ሲል የገለጸው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደርን በመምራት ላይ የሚገኘውን ህወሓት የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለብኝነት ምስለኔዎች በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል ሲል ከሷል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መገለጫ የሆነው የህዝብ ተወካዮች ምክር ቤትን በመጣስ በህዝብ ላይ አምባገነንነትን ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛል ብሏል። ህዳር 23 2017 ዓመተ ምህረት በመቀሌ ምክር ቤት የተሾሙትን አመራር በግርግር ከጽህፈት ቤቱ በማስወጣት በራሱ ምስለኔ የአስተዳደሩ ጽህፈት ቤት ለመቆጣጠር ሞክሯል ሲል አክሏል። ህገወጥ ሙከራው ከግለሰባዊ አምባገነንነት የሚነሳ ነው ያለው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንዲቀጥሉ በማስታወስ የጸጥታና የፍትህ አካላት ሕጋዊ ተጠያቂነት ሕግና ስርዓትን እንዲያስከብሩ በማለት ጥሪ አቅርቧል። የቀድሞው የሃዲያ ዞን የፋይናንስና ኢኮኖሚ ልማት ኃላፊ ከማረሚያ ቤት ማምለጣቸው ተገለጸ። በማዕከላዊ ኢትዮጵያ ክልል የሃዲያ ዞን የቀድሞ የፋይናንስ ኢኮኖሚ ልማት መምሪያ ኃላፊ የነበሩት አቶ ጥላሁን ሞላ ስልጣንን ያለአግባብ በመጠቀም ወንጀል ተጠርጥረው በሕግ ጥላ ስር ውለው በፖሊስ ምርመራ የተጣራባቸው ካለበት ፖሊስ ጣቢያ ማምለጣቸው ተገልጿል። አቶ ጥላሁን ሞላ በሙስና ወንጀል ተጠርጥረው ከታሰሩበት ከሃዲያ ፖሊስ ዞን መምሪያ ከእስረኛ ማቆያ ህዳር 8 ቀን 2017 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ አምልጠው መጥፋታቸውን የዞኑ ፖሊስ መምሪያ አስታውቋል። በዕለቱ የጥበቃ ተረኛ ፖሊስ አባሎችም በቁጥጥር ስር በማድረግ በሕግ እንዲጠየቁ ተደርጓል ብሏል። የሃዲያ ዞን ፖሊስ አዛዥ ኢንጂነር ተሾመ ባቲሶ ማንም ከሕግ የሚያመልጥ እንደሌለ በመግለጽ ጥፋተኛና በወንጀል የሚጠረጠር ሁሉ በሕግ እንዲጠየቅ ለማድረግ ፖሊስ ብርቱ ክትትል ላይ እንደሚገኝ ገልጸዋል። የተጠርጣሪውን ለመያዝ ፖሊስ የቅርብ የሚባሉ ሰዎችንም እየመረመረ እንደሚገኝና እስካሁን ግን ምንም የተገኘ ፍንጭ እንደሌለም ገልጿል። የደቡብ ኮሪያ ፕሬዝደንት ወታደራዊ ሕግ ካወጁ በኋላ ከስልጣን ተነስተው በሕግ ሊጠየቁ ነው። ፕሬዝደንቱ በትናንትናው ዕለት ተቃዋሚ ፓርቲዎች ከሰሜን ኮሪያ ጋር አደገኛ ሴራ እየወጠኑ ነው በሚል ወታደራዊ እዝ እንድትመራ አዋጅ አውጀው ነበረ። ፖለቲካዊ እንቅስቃሴዎችን ሙሉ ለሙሉ የሚያግደው አዋጅ በፓርላማ አባላትና በዜጎች ከፍተኛ ተቃውሞ ስለገጠመው በሰዓታት ውስጥ እንዲነሳ ተደርጓል። የደቡብ ኮሪያው ፕሬዝደንት ዮን ሱክ ዩል ከስልጣናቸው እንዲነሱና በሕግ ተጠያቂ እንዲሆኑ የሚጠይቁ ድምፆች ተበራክተዋል። ፕሬዝደንቱ በትናንትናው ዕለት ተቃዋሚ ፓርቲዎች ከኪም ጆንግ ኡን አስተዳደር ጋር ሀገሪቱን አደጋ ላይ ሊጥል የሚችል ግንኙነት ጀምረዋል በሚል ወታደራዊ አዋጅ አውጀው ነበረ። ማክሰኞ መገባደጃ ላይ በብሔራዊ ቴሌቪዥን ቀርበው ባደረጉት ንግግር ምንም እንኳን የተለየ ስጋት ባይጠቅሱም ሀገሪቱን ከኒውክሌር ታጣቂዋ ሰሜን ኮሪያ ከጸረ ደቡብ ኮሪያ መንግስት ኃይሎች ለመከላከል ነፃ ሕገ መንግስታዊ ስርዓቷን ለመጠበቅ የአስቸኳይ ወታደራዊ አዋጅ ማርሻል ሕግ መታወጁን ገልጸዋል። ቆየት ብሎም ገዢው ፓርቲ ፒፕል ፓወር ፓርቲ የመከላከያ ሚኒስትሩ ኪም ዮንግ ህዮን መባረራቸውንና አጠቃላይ ካቢኔው መበተኑ ይፋ ተደርጓል። አዋጁን ተከትሎ የሀገሪቱ ጦር ልዩ ኃይል አባላት የፓርላማውን ሕንፃ ለመቆጣጠር ሲሞክሩና የአዋጁ ተቃዋሚዎች በፓርላማው አቅራቢያ ከፖሊሶች ጋር ሲጋጩ ታይተዋል። የፓርላማው አባላትና ዜጎች አዋጁን በመቃወም ባደረሱት ከፍተኛ ተጽዕኖ ከሰዓታት በኋላ አዋጁ ቢሻርም በፕሬዝደንቱ ላይ እየደረሱ ያሉ ተቃውሞና ተጽዕኖች እጅግ በርትተዋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።